አብራ ይዞረች።
በእሷ ብር ነበር እንዴ ሆቴል ለሆቴል እየዞሩ 5,000 ብር የጨረሱት?
Of course። አዎ፣ በእሷ ብር።
በኢማራት ምድር።
በኢማራት ምድር።
የኢማራት 5,000 ነው እንዴ? እኔ እኮ የኢትዮጵያ መስሎኛል። 5,000 ድርሃም ነው እንዴ?
5,000 ድርሃም።
በራሷ ብር ነበር ሆቴል ለሆቴል ይዟት ሲዞር የነበረው። እንደው እሱ ቢሆን ምን አለ በሴት ብር።
እንደዛ አድርጎ ከዛ ቤት ድረስ መታ እንደዛ አለችኝ። እኔ ምን አውቃለሁ ታዲያ? እስኪ ኒካ እንኳ ቢኖርሽ ኖሮ ሀዊ ኒካላት፣ ዙምራ ኒካላት፣ ጦይባ ኒካላት፣ ኢትዮጵያ ያለችው ሚስቱ ኒካላት። እሺ ችግር የለውም፣ እነሱን ኒካ ሲተሳሰር አለሁኝ። ቢሆነ ቢሆን እንኳ አብሬ እንኳ እነሱ እንኳ ነገር ቢያመጡብኝ ይችላሉ፣ ሀቅ አላቸው። አንቺ ኒካ የለሽ፣ ወደ ታይ ወደ ላይ የምትሮጪው ብቻሽን ነው። እኔ ምን አድርግ ነው የምትይኝ ብዬ መለስኳ ከቤት ያለኝ ብሎ እሱ ነገረኝ ማለት ነው። አሁን ሀቡ የሆነ እንደው ምናልባት የኔም የዙምራም ያችኛዋ ጦይባም ስላልመጣች ምናልባት ለህዝቡ አዲስ ነገር ነው ይሄ፣ ላያምኑንም ይችላሉ። አንድ record
ዙምራ የጠይባ የሁለተኛ ሚስትን account link ልካልኝ ወደ moderator አስተላልፍ ያለ ወደ መስዬ። መስዬ አሁን አውርታት ይዛት ትመጣለች ጠይባን። ስለዚህ ሶስታችሁም ዱባይ ላይ ያላችሁት ሶስታችሁም ሚስቶቹ አላችሁ ማለት ነው። ጠይባም ዙምራም ሀዊም አላችሁ ማለት ነው። እናንተ ካላችሁ የምትቀረው ያልሰማችሁ የኢትዮጵያውያን ናት። ገባሽ? እሷ ናት እስካሁን ድረስ ያልሰማችሁ። እኔ ትናንትና ምን አልኩሽ? እኔ ማዝነው ኢትዮጵያ ላለችው ነው። ጉዷን ሳታቅ ባል አለኝ ብላ፣ ትዳር አለኝ ብላ፣ ልጆቹን አንገቷን ደፍታ ታሳድጋለች ስልሽ ኧረ እባክሽ አልሽኝ። ኧረ እባክሽ እሷማ ሀገሯ ላይ ተቀምጣ ወልዳ እሱ እኛን እያለበ የእኛን ብር እየላከ ይቀልባታል፣ ያስቀምጣታል። እሷ ምኗ ተጎዳ? እኛንን እንጂ በሰው ሀገር መዳን ቤት ተንከራተን የምናመጣውን ብር እየወሰደ ሚስቱን የሚቀልብበት ብለሻል። ገባሽ? ስለዚህ ማንኛችሁ እንደሆናችሁ የበለጠ ተጎጂ አናቅም። እውነት
የተጎዳ ነው እኛ ነን። የተጎዳ ነው እኛ ነን። አሁን እሱ ከዙምራን ብር ወስዷል፣ ከጦይባን ብር ወስዷል፣ ከኔም ብር ከጓደኛው ላይ ላክልኝ ብዬ የሰጠሁትን የሚስቴ ብር ነው ብሎ ተቀብሏል። ከኔም ብር ወስዷል። ያኔ ከዛችኛውም ኒካ ከሌላትም ልጅ ላይ ወስዷል ብር። አሁን ይሄ ብር ሁሉ ተሰብስቦ ኢትዮጵያ ገብቶ ነበር።
ከጠይባም ወስዷል። ከዙምራ 4,000 ድርሃም። ከአንቺ ስንት ነው ያልሽኝ ትናንትና?
ግን እኮ ጦይባ ደግሞ እኮ አልታወቅም። ይውሰድባት ይበድላት አልበድላት አይታወቅም። እሷ በራሷ ጊዜ መጥታ ብታወራ ይሻላል።
አዎ፣ የጠይባን አንቺ አትነበይ፣ የራስሽን ብቻ ነው ሀዊ። ያ ከአንቺ ስንት ነው የወሰደው?
8,000።
ከአንቺ 8,000፣ ከዙምራ 4,000፣ እስካሁን ድረስ 12,000 ድርሃም ነው የወሰደው። ከጠይባ ስንት እንደወሰደ አናውቅም። ራሷ ጠይባ አሁን ስትመጣ ትነግረናለች። ከዛችኛዋ ኒካ ከሌላት ምን ያህል እንደወሰደ፣ ሆቴል ለሆቴል ሲዞሩ ከጠፉት 5,000 ድርሃም ውጭ ሌላ ምንም ወስዶባታል አልወሰደባትም። እሷን ደግሞ አፈላልገን ስናገኛት ደግሞ ከሷ ደግሞ እንሰማለን። የእሷ ቲክቶክ account አለሽ? Yes mama?
የለኝም።
ምን አልሽኝ ውዴ? ይቅርታ።
ላ የእሷን account የለኝም።
እና
ጓደኛው ነው የነገረኝ።
እኮ ጓደኛውን ጠይቂዋ ቲክቶክ account ካላት እሷን። ከዛ የሁላችሁንም ብር እንዲመልስ እንጠይቀዋለን። ዙምራ አልፈልግም ብላለች። ለእርዳታ ይሰጣል። ዙምራ የደላት ናት። የእሷ 4,000 ድርሃም እዚህ ቤት ለሚረዱ ምስኪኖች ይሰጣል።
አቡኒ እኮ ችግር የለውም፣ ተመለሰ ይሰጥ። ግን መረጃ የለኝም። አንቺ ቤት ደግሞ ታውቂያለሽ መረጃ ያስፈልጋል። ተሰጠው በ cash ነው። የኢጃዛ ቤት ልጆች ነበረ ያሉ። ችግር የለውም ይምጣና ይሰጥ።
ምስክር ነው እንጂ ያለሽ አንቺ
እኔ ከመሰከሩልኝ ያው የኢጃዛ ቤት ልጆች አንድ ሁለት ልጆች ነበሩ፣ ግን ያን ያክል ይመሰክሩልኛል ብዬ እኔ እንጃ ማለት
አንድ ሰው ምስክር ደግሞ ተቀባይነት የለውም። ደረሰኝ ነው ተቀባይነት። እሺ እሷ ደግሞ
ከመለሰ ያምጣና እዚህ ላይ ይሰጥ ለእርዳታ ችግር የለውም። ከመለሰ ማለት ነው። አምን ነው ሀቂ አይደለም ብሎ።
ጎበዝ፣ አንቺ ጎበዝ ነሽ። እሺ ሀዊ።
በሆነ እኮ ብራችን እኮ ሀቃችን ነው ማለት ይሄ ሀቁ አያስከደውም፣ ግን ሀቅን አያውቅም። በሀቅ በታሄደ የኔ ብር ሀቁ አልነበረም። ምክንያቱም እኔ ለሚስቱ ነው ወይንም ደግሞ ለኢጃዛ ቤቱ ራሱ ለሚኖርበት ነበር። ያ ሁሉ የኢጃዛ ቤት ከፍዬ እንደዚህ በራሴ በፍላጎት ሁሉ እኮ እንደዚህ ለቤተሰብ ለውሃ ለእንትን ይሄ አያስነሳም ነበረ ሲጀምር ማለት ነው። አይደለም ለሚስት ያረግሽው ለጓደኛ ያረግሽው ነገር አታነሺውም አይደለም?
ሀዊ ግን ማለት ነው እንዴት
እኔና ጓደኛው
መረጃ ልትሰበስብ የቻልሽው በሱ ላይ ይሁን ማለት ገንዘብ እየከፈልሽ ሰዎች እንዲሰልሉልሽ ምናምን እያደረግሽ ነው። እንዴት ይሄ ሁሉ?
5 ብር አልከፈልኩም።
እና እንዴት አወቅሽ ይህንን ሁሉ?
እንዴት እንዳወቅኩ ልንገርሽ። ወንድ ልጅ ያው እንደቀረብሽው ነው። አንደኛ እንደምትቀርቢው መንገድ ነው። ከዛ የራሱ ጓደኛ ነው አብሮት ሳውዲ ላይ ብዙ ጊዜ ቆይተዋል። እዚያ የራሱ 6 ዓመታቸውን ጨርሰው አሁን ሰባተኛ ዓመታቸው ነው። አንድ ላይ ነው ማለት ጓደኝነታቸው። አሁን ዙምራ ራሱ የምትልሽ ልጅ ነው እሱ ማለት ነው። እኔ የምልሽ ልጁ ማለት ነው። ጓደኛ ናቸው። በጣም በጣም የጠና ጓደኛ ናቸው። ወንድምና ወንድሞቹ ራሱ ስበሳቸው አይዋደዱም እንደነሱ ማለት ነው። እኔና ዙምራ እስከምናውቃቸው ድረስ። ከዛ አንተ እያወቅክ ጦይባን ሳይፈታ ዙምራን ኒካ ሳሰርክ፣ ዙምራን ሳይፈታ እኔ ኒካ ሳሰርክ፣ አብረህ እየዞርክ አይደለ ይሄን ያደረግከው ብዬ እሱ ጋር ራሱ ስንከራከር ነው ያንን record የላኩላት ለዙምራ ማለት ነው። በዛ ነው እሷ ያመነችው። እና እኔና
አንቺ ጓደኛውን እንዴት ነው ያሳመንሽው? ማለት በምን ዘዴ ነው ጓደኛው እንደ ወንድም ከወንድም በላይ የሚዋደዱ ጓደኛው እንዴት አምኖሽ ሚስጥሩን አሳልፎ ሊሰጥሽ ቻለ? በምን ምን ቃል ገብተሽለት ነው ለጓደኛው?
ምንም ቃል አልገባሁለትም። አንደኛ እሱ ራሱ ቂም አለበት። ከዛ በኋላ ምን መሰለሽ፣ እሱ ኢትዮጵያ ሚስት አለው ብዬሻለሁ፣ ጓደኛው ማለት ነው። እዚህ ደግሞ ሌላ ሚስት አግብቷል። ይሄኛው ሰውዬ ኢትዮጵያ ይገባና ይሄኛ ባል ማለት ነው። ይሄኛ ባል
አዎ ባላችን በሉ፣ እውነትሽ ነው። የእናንተ ባል።
ኢትዮጵያ ይገባና እሱ ወንድም የወንድሙ ቤት የጓደኛው ወንድም ቤት አዲስ አበባ ያርፋል። እሱ ወንድሙ ቤት ጓደኛው ቤት 2 ወር ይቀመጣል። እሱ ቤት ሲቀመጥ ለሚስቱ ለወንድሙ ሚስት ጓደኛ ለወንድሙ ሚስት ወንድም ይሄንን እኮ የወንድም የባልሽን ወንድም እኮ ድሬው ኩሌው ምን ብዬው ደግሼ ድሬው ነው የመጣሁት ብሎ ለእሷ ይነግራታል። እሱ ደብቆ ነው እዚህ ያገባው። የራሱ ጓደኛው ይዞ ሄዶ ምስጢሩን ሳያወጣበት ነው እሱ ከዛ ተመልሶ October 30 2000።
እሱ ግን ለምን እንዲያደረገ? ማለት ጸብ ላይ ካልሆኑ ፍቅር ከሆኑ ለምንድን ነው ሄዶ ለወንድሙ ሚስት ድሮት እንደመጣ ዱባይ ላይ እንዳገባ የሚነግርበት? ለሚስጥሩን ያወጣበታል?
እኔ እንጃ ወላሂ። ይሄ አሁን የጓደኝነት እንትን ነው፣ አግባብ ነው?
አይደለም። To be honest.
የፈለገ ይሁን፣ እንደው ጠላትሽ ቢሆን ራሱ አንቺ ምን አገባሽ ከተጣላሽበት ነገር ውጭ አይደለም። 7 ዓመት እስከ 10 ዓመት አብረሹ የኖርሽ ጓደኛሽ አይደለም ጠላትሽ ቢሆን አንድ የተጣላሽበት ነገር አለ። ከዛ ከሰው አለቀ። ሌላ ምስጢሩ ምን ያደርግልሻል? ግን ሌላ ምስጢሩን ራሱ ይዞ ሆዶ ሲያወጣበት እሱ ራሱ በዛ ተባሽቆ ነበረ። እኔ ደግሞ በዛም እኔም እንትን ብዬ ነበርና አጋጣሚው ለእኔም ሆነኝ። ከዛ በኋላ ይሄኛው ልጅ በቃ መግባባት ጀመርኩ። ቀለል ብዬ ምስኪን ሆኜ ቀስ ብዬ ቀረብኩት፣ ተግባባሁት። ቀስ ብዬ በቃ ምንም እንትን ሳልል፣ ግርግር ሳላበዛ፣ ለዛም ለዛም ወሬ ሳልክ፣ record ሳላበዛ፣ text ሳላበዛ ቀስ ብዬ ቀረብኩት። Even ላወራው ስፈልግ ራሱ ዝም ብዬ ቀለስለስ ብዬ በቃ የሆነ የፍቅር መንገድ ያላ እንደዛ ብዬ።
ማለት ሌላ የፍቅር መንገድ ስትይ like ዳርሽ ላይ ማገጥ አይሆንም።
Of course አዎ፣ እንደዛ አስገብቼው።
Okay፣ አውቀሽ የወደድሽው አስመሰለሽ፣ ያፈቀርሽው አስመሰለሽ።
ያፈቀርኩት እንደዛ ነገር አስመስዬ።
ጎበዝ፣ አንቺ በጣም smart ነሽ። ለዛ ነው አየሽ፣ እኔም እኮ ምን ቃል ገብተሽለት ነው ምን ማለት ምን ተመኝቶ ምን ፈልጎ የሚወደው ከወንድሙ በላይ የሚወደውን የፍቅረኛው ሚስጥር እንዴት ብሎ ሰጠሽ ብዬ በጣም ጠርጥሬ ነበር። Okay.
ከዛ በዛ መንገድ ቀስ ብዬ ቀረብኩት። Even እንገናኝ ምናምን ምናምን ሲለኝ ማለት ነው የሆነ ምክንያት ፈጥርና ምናምን እንደዚህ ሁኜ እንደዚህ ብዬ መዳሜ ተቆጥታኝ እንደዚህ ብዬ ምናምን ምናምን ብዬ አረሳሳዋለሁኝ። እሱም የሆነ የዋህ ነገር ነው፣ በዛው ዝም ይላል። ከዛ እንደዛ ስል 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 ምስጢሩን ውልቅልቅ ካረኩ በኋላ በቃ already ነገሬን ጀመርኩ ከዚህኛው ከባላችን ጋር ማለት ነው።
ምሳ በሉ፣ ምናሉ አብረው ጊዜ ያሳለፉና እሷ ወደ መዳም ቤት ተመለሰች። ከዛ በጣም ወደደችው። ዙዝዬ የኔ ፍቅር ጠዋት ጠዋት ጠፍተሻል፣ ምን ሆነሽ ነው? ከዛ እሷም ወደደችው፣ ወደዳትና መዳም ቤት ከተመለሰች በኋላ በቃ በአካል ካገኘችው በኋላ ፍቅሩ በጣም ስለባሰባት ቤተሰቦቿን ጭቅጭቅ አርጋ ጉዳዩ እንዲፈጥን አርጋ ኒካ ታሰረ። ኒካ ሳይታሰር አንዴ በአካል ተገናኝተዋል። ከኒካው በኋላ ደግሞ እንትን መገናኘት ጀመሩ። አብረው ጊዜ ማሳለፍ ጀመሩ። ግን እርግዝና እንዳይፈጠር እሷ ትጠነቀቅ ነበር። ከዛ ጀለሴ መጠራጠር ጀመረች። ምልክቶችን ማየት ጀመረች። ስልክ በጣም ያበዛል ምናምን ምናምን። ከዛ አንድ ቀን ሀበሻ ሬስቶራንት ሄደው ምግብ በልተው ጨርሰው እጁን ሊታጠብ አለ ማሪ ደህና ነሽ? እኔ ደህና ነኝ። አንቺ ጧት ጧት ጠፍተሻል። ብቅ ብቅ በይ ነይ፣ ጧት ጧት እንጫወታለን game። ከዛ እንትን አለች፣ ሀበሻ ሬስቶራንት ገብተው ምግብ በልተው እጁን ሊታጠብ መጀመሪያ እየበሉ በጣም ይደወላል ስልኩ ይላል። ከዛ አያነሳውም። ከዛ ስልኩን ገለበጠና አስቀመጠው። እንደዚህ ነበር ስልኩ፣ እንደዚህ ገልብጦ አስቀመጠው። Okay፣ እንደዚህ ገልብጦ አስቀምጦ ዝም ብሎ መብላቱን ቀጠለ። በልቶ ጨርሶ እጁን ሊታጠብ ሽንት ቤት ሲሄድ እሷ already ልቧ እየጠራ ለምን አያነሳውም ስልኩን የሚለው ላይ ስለነበር ልክ ጀለሴ ሽንት ቤት ሲሄድ ቶሎ ብላ ስልኩን ክፍት አድርገችና ቁጥሩን ብቻ ነው ፎቶ ያነሳችው። በቃ የወንድ ስም ነው። የወንድ ስምም ቢሆን ልቧ ግድ የለሽም አንሹ አላት። ከፍታ ፎቶ ቁጥሩን ፎቶ አንስታ ስልኩን ዘግታ አስቀመጠችው። ምንም እንደሌለ ሄዳ እሷም እጇን ታጥባ በልተው ምን ብለው አሳልፈው ወደ መዳም ቤት ስትመለስ okay እስቲ ይሄ ዋናው ብላ ወደ ድውል ታደርጋለች። ከዛ ወይ ተሳስቼ ነው ምናምን የሴት ድምፅ መሆኑን ስታውቅ ወይ ተሳስቼ ነው ይቅርታ ብላ ዘጋና ከዛ በኢሞ ነው የደወለችላት ሲጀምር። ከዛ ተሳስቶ ዝም ብሎ በኢሞ ቁጥሩ እሷ ጋር እንደመጣ አርጋ ተዋውቃ friend ሆና አግባብታ ጀለሴ ታወጣጣታለች። መጀመሪያ friend ይሆናሉ፣ ያወራሉ ምናምን ምናምን። ከዛ የት ሀገር ነው ያለሽው? እኔም ዱባይ ነኝ። ስንት ዓመትሽ ነው ከመጣሽ? መዳም ቤት ስራ እንዴት ነው ምናምን ብለው ታውቃላቸው። የመዳም ቅመሞች ጓደኛ ሲሆኑ እፍ ነው የሚሉት። እፍ አሉና ተግባቡና ከዛ ጠዋት ማታ ማውራት፣ ጠዋት ቁርስ ምን በላሽ ምናምን ማውራት ጀመሩ። ከዛ ጀለሴ አመነቻት። አንዳንድ ሰዎች ሊያወጣጧችሁ ሲፈልጉ ቀድመው የራሳቸውን ሚስጥር ይነግሯቸዋል አውቀው። ያ ሚስጥር እኮ እውነትም ላይሆን ይችላል፣ ፈጥረውም ሊሆን ይችላል፣ ታሪክ ፈጥረውም ሊሆን ይችላል የነገሯችሁ። ግን እናንተ ሚስጥራቸውን ሲነግሯችሁ ምን ያህል ቢያምነኝ ነው ሰው፣ ምን ያህል ቢወደኝ ነው ሚስጥሩን የነገረኝ ብላችሁ እናንተም ትናገራላችሁ። ከዛ ጀለሴ ማመነቻት እና እኔ ትዳር አለሽ ወይ ምናምን፣ አዎ ባልሽ የት ነው? እዚሁ ዱባይ። ኧረ አዎ፣ ምንድን ነው የሚሰራው ምናምን ምናምን ብላ ከዛም በኋላ እና ይሄ profile ያለው ነው ባልሽ ስትላት፣ አዎ okay ጥሩ ነው ምናምን አለችና የምትፈልገውን ሚስጥር ሁሉ ካወጣች በኋላ በይ ለእኔም ባሌ ነው ለአንቺ ብቻ ሳይሆን ባልነቱ ብላ ነገረቻት። ስትነግራት ተስማሙና ሁለቱ እሱን ሊበቀሉ እጅ ለእጅ ተያይዘው እኔ ቤት መጡ እላቸዋለሁ። ከዛ መጥተው የመጣችው ሀዊ ናት። ከዛ ማስረጃዎቹን ሁሉ ዋትሳፕ ላይ ላከችልኝና እኔ ደግሞ ሰውየውን አናገርኩት። ሁሉ ነገር ማስረጃ እጄ ላይ አለ እና ታምናለህ አታምንም? ወይንስ ፎቶ ይለጠፍና ለሴቶች ሌሎች ሴቶች እንዳይታለሉ ወደ አምስተኛ ሚስት ብታስብ እንዳታገኝ መማሪያ መቀጣጫ መሆን ትፈልጋለህ አልኩት። ስለው አልፈልግም እንግባባ አለ። ከዛ አሁን ድርድር ላይ ነን እላቸዋለሁ። እና አሁን ቀጠሮ ሰዓት ነው። እዚሁ ፊት ለፊታችሁ ነው የምንደራደረው።